ዛሬ ደግሞ ላሳያችሁ የምፈልገው በ Lifebuoy እንዴት መታጠብ እንደምንችል።
ኧረ እኔስ አመመኝ፣ መስማት መሰለቸኝ።
በ art ሙያ ውስጥ ብቻ አይደለሁም ያለሁት፣ የስነ ልቦና ባለሙያም ጭምር ነኝ።
እሺ፣ እንቀበላለን።
እና ሴት የኔን የስነ ልቦና ሙያ እገዛ ማግኘት የሚፈልጉ ሰዎች ካሉ ቦሌ ገነት ህንፃ ሰባተኛ ፎቅ ላይ ሮብና አርብ።
Akkam shunkurtoota keenya akkana beektanii ani bida ati shunkurtoota ለዚህ ቻናል እንደው ሀዲሽ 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 ዶም ኧረ ይከብዳል። እዚህ ቤተሰብ subscribe ሲያደርጉ የሚያዩ አሉ።
ሰው እዚህ ሀገር በ Lifebuoy ይታጠባል።
Subscribe ምግባር እንግዲህ ካይተረሱ እንዳትረሱ። እንደ በሞቴ በሳንቃው ደረቴ እንደ ሳንቃ አይደለሽ? ይሄ ሳንቃ ካልሆነሽ ምን ይሆናል? ይኸውላችሁ ሽንኩርቶታ ፍቅር እየተቀናነስ ስንወጣ ፍቅር እንሰጣጥ እስኪ እንደዚች like እያደረጋችኋ like በደንብ እንደዚች ልጅ የ like button ኑን እንዲይዛችሁ ሳሙት። በቃ የቴዲ ሙዚቃ እንግዲህ የውጭ ዜጋ ራሱ በርዶች የሚያሰምጥበት ሆኗል።
ከልቤ ቆርጭ ባንቺ ሳስ ሙከርና ይቀርታል ቴኮሲው ቴፋቱ የኔ ነውና ሳይቀር ፔንሳን ነጋገር ኬሜሴ።
ፍስስ አላልሽም እናቴ? ይህ ዘፍኖልሽ ፍስስ ካላልሽ ይከብዳል።
ከድምፃዊ ሮፍናን ኑሪ ጋር ወደ አሜሪካ ተጉዘው የነበሩ አርቲስቶች ወደ ሀገር ቤት ሳይመለሱ ቀሩ። ላለፉት ወራቶች በአሜሪካ የተለያዩ ግዛቶች የሙዚቃ ስራውን ሲያቀርብ የነበረው ሮፍናን ኑሪም የአሜሪካ ስራው ያጠናቀቀና ከአዘጋጆቹ ጋር የምስጋና የሽኝት ፕሮግራም ተደርጎለታል። ከአርቲስቱ ጋር ለዚህ ስራ ሲባል ወደ አሜሪካ ካቀኑት የቡድኑ አባላት መካከል አራቱ በዚያው እንደቀሩ ሰምተናል።
እንዲህ ተገርመናል። በጣም ይገርማል። አልጠበቅንም አልጠበቅንም።
አንድ ሴትና ሶስት ወንዶች ወደ ኢትዮጵያ መመለሳቸውን ትተው በ DMV አካባቢ እንደቀሩ፣ ሁለቱ ሌላ ስራ እንደጀመሩ አውቀናል። የሮፍናን ስራ ላይ
ከምኔው ስራ ጀመሩ? ምን አይነት ስራ?
የሮፍናን ስራ ላይ ትልቅ ሚና የነበራቸው እነዚህ ሙዚቀኞች ከሮፍናን ጋር በነበራቸው የአሜሪካ ቆይታ በማረፊያ ቤትና በክፍያ ዙሪያ ትልቅ ቅሬታ የነበረባቸውና እሱን እንዲያስተካክል ለሮፍናን ቢነግሩትም ፈቃደኛ ሳይሆን ቀርቷል። በዚህ የተነሳ ከፍተኛ ቅራኔ ውስጥ የገቡ ሲሆን ወደ አገር ቤትም ቢመለሱም ከሮፍናን ጋር ለመስራት እንደማይፈልጉ በመወሰናቸው በአሜሪካ ለመቅረት ወስኗል ሲሉም የቅርብ ምንጮች ለዘኢትዮጵያ ተናግረዋል።
ቅሬታ ቅሬታ። ቦሌ ፖድካስት እና ጀሞ ፖድካስት።
ሰው እዚህ ሀገር በ Lifebuoy ይታጠባል። This was ለእኔ በጣም surprising. People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት ወይም አንድ አይነት color የሚሰጡት፣ ወይም እዚህ ጋር ጥቁር አለባቸው ወይም ግንባራቸው ሌላ color ነው ወይም የጥቁር የብጉር ጠባሳ ሙሉ ፊታቸው ሞልቷቸዋል። ጭንቀት ላይ ነው ለካ ሰው።
ኮስሞቲክስ የሚባል ኬክ አለ ላክልኝ። ኮስሞቲክስ የሚባል ኬክ አለ በህይወቴ ውስጥ ማለት ነው። ቅርብ ጊዜ ነው በሳሙና መታጠብ አልታጠብም።
በጌታ
በሳሙና ማለት እኔ ፊቴን በመስታወት እንደማላይ በነግርህ።
በቃ ይሄ ነው ያለንበት ሁኔታ። ሶስተኛው የዓለም ጦርነት በብዙ ነገሮች ይነሳል ተብሎ አሁን ላይ የተፈራ ነው ያለው። ግን አንዱ መንገድ ዲጄ እና ራኒ አንድ ክፍል ውስጥ ቁጭ ብለው ፖድካስት እንዲሰሩ ማድረግ አለቅ።
በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising. People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት ወይም አንድ አይነት color የሚሰጡት?
ይህ ተፈርቶ የ Lifebuoy sale በቃ እንዲህ ይዘግጣል ተብሎ ነበር የታሰበው። ግን ህዝቤ በተቃራኒው በእልህ እኔ ራሱ ትላንት አራት ገዛው፣ አንዱን ጨርሼዋለሁ እስካሁን።
ክሪፕቶ ከረንሲ የሚባል እኔ በጣም ገብቶልኛል። መንሱር ጀማል ሀብታም ነኝ የሚል ውሸቱን ነው። እኔ ግን ሮልስ ሮይስ ገዝቼ አሳያለሁ። ገባል ግን ራሴን ደብቄ ነው የምንቀሳቀስ። ቤትም luxury ቤት አልገዛም፣ luxury መኪናም አልነዳም። መጠነኛ መኪና እየነዳው life ኤን እየቀጨው ክሪፕቶ ከረንሲ ገባውለት አልኩ። በሚሊዮን ነው ያተረፍኩት። ሀብታም ነኝ እኔ አሁን one of millionaire ነው። የሚገርመው እኔ አሁን ዛሬ ሄሊኮፕተር መግዛት ይችላል። የሚገርማቸው አማዞን ሂጄ ለመዝናናት ከልጆች ጋር።
በቃ ሞጣ ቀለል ያለ እንደ ዋረን በፊት አይነት የሆነ ኑሮ ነው የሚመችው። ቀለል ያለ በዚህ trade አደራረጉ በቅርቡ ጠብቁት፣ ቢሊዮነር ይሆናል። ሞጣ ፎርብስ ላይ ገባ ብለን እዚሁ እናወራበታለን። ሽኩር ዘመን አለ ባቢ በሉ።
ያንን እቃ ዋጋውን አትቀንስም? በቃ
600? አዎ፣ ከ600 በፍጹም አይቀነስም።
በጣም አስወደድከዋ በእናትህ።
600 ብር ትክክለኛ ዋጋ ነው። እኛ ምንም አናተርፍበትም። በመጣበት ሂሳብ እኮ ነው ለአንተ ደንበኛ ስለሆንክ የምንሸጥልህ። ዞር ዞር ብለህ እንደውም መጠየቅ ትችላለህ። ከ600 ብር በታች ካገኘህ እኔ እቀጣለሁ። 600 ብር ነው በቃ።
ጥሩ እሺ፣ መሄዴ ነው።
በቃ ዞር ዞር ብለህ 600 ነው፣ ሁሉም ጋር 600 ነው። ሄድ እሺ።
አሎ።
እየመጣ ነው መቸለታ እቃ የሚገዛ 600 ብየዋለሁ።
Okay።
እንዳትቀንስ ከ600።
እሺ፣ ጤና ይስጥልኝ። 600 ነው። ምን? በቃ የመጨረሻ ዋጋ 600 ነው፣ የመጣበት ነው።
በቃ በ Lifebuoy ታጥበ ነጋዴ ስትሆኔ ነው የሚፈጠረው። ምን ማድረግ ይቻላል?
ምን ማድረግ ይቻላል?
ዶክተር ለማዘረፍ ታርጊ ስራ አታብዢ ሲላት እሷ በቃ ምን ማድረግ ይቻላል? ያኔ ነው ስራ የሚታያቸው። በቃ የ Lifebuoy ሁኔታ እልህ እንዳስያዘው ህዝቤን ማዘሮችም
ጊዜ በደንብ ቪዲዮሽን ያየው ጊዜ ሙሉን ላኩልኝ ቤተሰብ። የእኔ ኢንስትግራም ያላችሁ ሰዎች ዮኒ ማኛ እስካቦኛ ነው፣ 104,000 follower አለው። እሱ ላይ ላኩልኝ። ካጣራው በኋላ ዘለዘልኩሽ እናቱ ዝልዝል ነው ማድረግሽ። የሚቀረኝ ነገር የለም፣ የሚቀረኝ ነገር የለም። መድኃኔዓለም ምስክሬ። ጭራሽ ዱባይ ኖረሽ ነው እንደዚህ የተንበላጠችብን። ወይ ወይ ወይ! አይ ደሃ ደሃ እኮ አይለፍለት የሚባለው ለዚህ ነው። እመቤቴ no ምን ልልሳት አጣርቼ ነው፣ ዝም ብዬ አላጣራ። ተወልዳ ያደገችው ሌላ ሀገር ከሆነ understand፣ ተወልዳ ያደገችው ሌላ ሀገር ከሆነ
እሱ ራሱ አይመጡም። እሱ ራሱ ይሆን ይሻላል። ተወልዳ ያደገችው ሌላ ቢሆንም አሁን እየኖረች ያለችው የት ነው?
ተወልዳ አድርጋ ምክንያቱም ልጅቷ የ40 ዓመት ልጅ ነው፣ የ40 ዓመት ናት። 40 ዓመቷ ነው እድሜዋን ስናይ። ስለዚህ 40 ዓመት ኢትዮጵያ ላይ ማንም በዳይፐር ያደገ ልጅ የለም። የ40 ዓመት የ30 ዓመት ኢትዮጵያዊ በዳይፐር ያደገ የለም። በጣም በእንክብካቤ ያደገ የለም። የተገኘውና አነካክቶ በልቶ ያደገ ነው። ስለዚህ ሰው በዛ ደረጃ በረጠጣለሁ ያልሽው መሬት አስቀምጥሻለሁ በስነ ስርዓት። ግን ተወልደሽ ያደግሽው ሌላ ዓለም ላይ ከሆነ I'm good፣ ምንም ችግር የለብኝ። ኢትዮጵያ ተወልደሽ ግን እንደዛ ከሰከሽ መድኃኒዓለም ይሁንሽ። እኔ ቀድሜ የምነግርሽ እሱ ነው። ፈጣሪ ይሁንሽ። Yes.
ካሜራውን እናዞርለት ሊሆን የሀብታም ቤት ሄደ ህፃኑን በማንኪያ ይዞ ሊያጉርስ ሲመጣ እምቢ ስትለው ቤተሰቡ ጉረስለት ያለቅሳል።
When I wake up, it's you I find. Wow, wow, pick up the phone now.
ምን ማድረግ ይቻላል?
ሁሉም የሀበሻ እናቶች።
ወይ እማዬ፣ ይሄ ሁሉ ልብስ ብቻሽን ከምታጥቢማ አብረን እናጥባለን። ተይው ተይው፣ እኔ ብቻዬን አጥባለሁ። እቺ ምን አላት ደግሞ? ምግብሽን ክፍልሽ አስቀምጬልሻለሁ፣ ሂጂና ብይ። አይ እማዬ።
አየኔ እናት ዓለም ላይ ምርጡ እናት እኮ ነው ያለኝ። በእናታችሁ እንደኔ ግን የታደላለ። በስመ አብ።
እዚህ ቤት ማንም ያግዘኝ የለም ማለት ነው። በቃ አጋድሞ የሚበላ የሴት አጋሰስ አሳማ። አሁን እኔም ሴት ወልጃለሁ አይደል? የሴት ጎረምሳ ይብላኝ ለባልሽ ቁንጫ ነው የምታስወርሪው።
እንዴ ቆይሻው።
ኧረ እማዬ ተይው በቃ እኔ ራሴ አጥበዋለሁ። አይ እጠቢው፣ እጠቢው።
ሴቶች በዚህ ተጠቂዎች ካላችሁ እስኪ comment ላይ አለን አለን በሉ።
ቤቲ፣ ቤቲ፣ ጆሮሽ ላይ ተኝተሽ ነው?
ውይ አቤት የሳሚ እናት።
ቤቲ።
አቤት።
ይሄ ማን ነው ቤቲ?
የኔ ነው የሳሚ እናት።
ቤቲ ይሄስ ማን ነው? ምንድን ነው? ምንድን ነው ግን ነገሩ ምንድን ነው?
እሱማ artificial መቀመጫ እኮ።
መቀመጫ? እሺ አንቺ አሁን እንዲህ ጸጉርሽ መቀመጫሽ፣ እግርሽ፣ እጅሽ የተለያየ አቅጣጫ ነው ያለው ቤቲ። አሁን አንቺ እዛ ነሽ እዚህ ነሽ የት ነሽ? ቆይ አሁን ቤቲ የት ነች ሲባል የት ነች እንበል?
አፋፍ ግማሽ ግማሽ። ዋናው በቃ አስጨናቂ ጥያቄ እሱ ነው። ቤቲ የት ነች? ኑሮ ውድነት 8 ህዝብ 0።
ያው በጉጉት ሲጠበቅ የነበረው የኑሮ ውድነትና የህዝብ ጨዋታ ተጀምሯል። ዳኛው ብር ጨዋታውን አስጀምሮታል። ህዝብ በራሱ ሜዳ ላይ እየተቀባበሉት ይገኛሉ። መሀል ሜዳ ላይ ደሞዙ አሻማ ዋው ተነጠቀች። መሀል ሜዳ ላይ ኑሮ ውድነት እየተቀባበለ ይገኛል። ሽሮ ሽሮ መስመር ላይ ሽሮ ለሽንኩርት፣ ሽንኩርት ለቲማቲም፣ ቲማቲም ለዱቄት፣ ዱቄቱ ለነዳጅ፣ ነዳጅ መሀል ለመሀል ለቤት ኪራይ፣ የቤት ኪራይ ኳስን ይዟል። መስመር ላይ ደሞዙ በጥብቅ እየተከላከለ ነው። ኦ ኮርና፣ አሁንም ኮርና። ያ ያ ያ ያ ወዘው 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 አስቆጠረ። ነጋዴው ሃሪ ማጓየር በራሱ ጎል ላይ አስቆጠረ። ዳኛው ብር ፊስካ ሊነፋ ነው። ተጠናቀቀ ተጠናቀቀ። ጨዋታው በኑሮ ውድነት 8-0 አሸናፊነት ተጠናቋል።
በኑሮ ውድነት ሜዳ ስለሆነ ነው። በእኛ ሜዳ እኛ ነው የምናሸንፍ፣ የታወቀ ነው። ቀጣይ እስቲ ቀጣይ ቅዳሜ የምናውቀው ይሆናል።
በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising። People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት ወይም አንድ አይነት color የሚሰጡት ወይም እዚህ ጋር ጥቁር አለባቸው ወይም ግንባራቸው ሌላ Color ነው ወይም የጥቁር የብጉር ጠባሳ ሙሉ ፊታቸው ሞልቷቸዋል።
ሰው ተጋብቷል። ጭራሽ በቃ
ጭንቀት ላይ ነው ለካ ሰው። That's when I noticed, like, okay, it's not about makeup ብቻ ሳይሆን ሰው ለካ እዚች ጋር ምን ማድረግ እንዳለበት step ኡን አያውቅም።
እሱስ ምንድን ነው? ኦሞ እንዴ
And then I started like በደንብ ሰው ጋር ስገናኝ ምናምን ሴቶቹ ጋር ምናምን ሳወራ like የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው።
ቀዝቃዛው ጦርነት ይላል። እልህ ተጋብቷል። ህዝቡ እልህ ተጋብቷል። ምንም ማድረግ አይቻልም።
ስለ አዳምና ሔዋን ምን ታስባለህ?
ይገነዘቡታል። ውይ እነሱ እኮ ተረት ተረት ነው፣ ውሸት ነው። አዳምና ሔዋን አይደለም። በእኛ ስድስት ሰው ነው የተፈጠረው። አዳምና ሔዋን ውሸት ነው።
ስድስት ሰው ማለት?
ስድስት ሰዎች ናቸው የተፈጠሩት። አጆና ጎ፣ ሶሊና ሶሎ፣ ጎቢና ጎቦ፣ ከጥቁር ሁለት፣ ከነጭ ከእስራኤል ነገድ ሁለትና ከቻይና ሁለት፣ ስድስት ነው የተፈጠሩት።
ምን አልካቸው ስማቸው?
እዚህ ቆቦ ተራራ ስር ነው የተፈጠሩት ስድስቶቹ።
ቆቦ ማለት እዚህ ወሎ ውስጥ ቤተ አማራ?
ወደ
አማራ ናቸው።
ወደ ሀረር መስመር የሆነ አንድ ትልቅ ተራራ አለ። በዛ ጊዜ እዛ ነው የተፈጠሩት እነኚህ ስድስቶቹ።
እዚሁ ኢትዮጵያ ውስጥ?
አዎ።
ቆቦ ተራራ ላይ ነው ያልከው?
አዎ፣ ቆቦ ተራራ ስር ነው የተፈጠሩት እነኚህ ስድስቶቹ።
ሀረር አለ እንዴ ቆቦ የሚባል?
አዎ፣ ወደ ሀረር መስመር ሊደርሱ ትንሽ ሲቀር
አለ አለ አለ። በጣም በጫት ምርቷ የምትታወቅ ከተማ ቆቦ የምትባለው የጫት ቆቦ የሚመረት በጣም ኃይለኛ ላይ እናንተ
ቆይ ስንት ስድስት ሰው ነው የተፈጠረው? ወንዶች ናቸው ሴቶች?
ስድስት ናቸው። ሁለት ጥቁር አጆና ጎ፣ ጎቢና ጎቦ ከቻይና፣ ሶሊና ሶሎ ከእስራኤል ነገድ ስድስት እንጂ አዳምና ሔዋን አይደሉም። ስህተት ነው።
ይሄ በእናንተ መጽሐፍ ላይ እየሰፈረ ነው አሁን?
አዎ አለ። መጀመሪያ ግን እንቁላል፣ ሁሉ ነገር የመጣው ከእንቁላል ነው። ሰው የተፈጠረው ከእንቁላል ነው ሁሉ ነገር። ከዛ እርግማን ተረግመው ነው ደግሞ ወደ መውለድ የጀመሩት ሰዎች።
እንቁላል ነበር ሰው የሚጥለው?
አዎ ሁሉ ነገር የዛ ጊዜ የሰው ልጅ ቁመት በጣም ረጃጅም ነበር። እስከ 20 ሜትር
20 ሜትር ቁመቱ።
ሰዎች ክንፍ ሰው መስክን አልነበራቸውም እና አሁን ካለነው ሰዎች የሚለይበት የላቸውም። አምላክ በጸጋ እንዲኖሩ ነበር ያደረጋቸው። በጸጋው በፈጣሪ ጸጋ ነበር የሚኖሩት።
ወይ ገበላው አስተኔ ነበረ ማለት ነው። የሰው ልጅ እንቁላል የሚጥል ከሆነ ገበላው አስተኔ ነው።
አዎ ከዛ በኋላ ተረግመው እስከ 20 ሜትር የሚያክለው ቁመታቸው ተረግመው በ10 እጥፍ ይነሱ አለ አምላክ። በ10 እጥፍ አንሰን ነው አሁን ተረግመው።
በቃ እንደዚህ በደህና ጊዜ ማበዱ አይሻል? ቀለል አድርጎ life ንም ለመኖር ወዴት ወዴት ነው ግን ፍቅር ሲዝም እየሄደ ያለው?
እንዴ ብር እንዴ! እስቲ ቁጠሩ። 600 ብር። አይታል የፈጣሪ ስራ ዱዓ አድርጌ ነበር የወጣሁት።
ለወንድሜ መድኃኒት መግዣ 600 ብር ብቻ ነበር የጎደለው።
500 ብር እኮ ነው ይሄ።
በቃ 100 ብሯን በቃ ፀሐይዋን በረድ ስትል እዛ ጋ ሄጄ ለምናለሁ። ምን አማራጭ አለ?
እሞላለሁ ስትል 10 ዓመት የታሰረው አባቴ ትላንትና ዋስ ተብሎ ለዋሱ መፈቻ ይኸው 500 ብር ብቻ ነበር የጎደለ። አባቴን ማየት እንዴት እንደናፈቀ።
ማየት ስትል አከራያችን የቤት ኪራይ ደርሶብን ማለት ነው 500 ብር ጎሎን በቃ አይኑን ራሱ ማየት
ጎሎን ስትል እኛ ዘይት ልንገዛ 500 ብር ብቻ ነው የጎደለ።
እኔ ደግሞ ኩላሊቴ እንደሚያመኝ ታውቃለህ። ማሳጠቢያ 500 ብር፣ 500 ብር።
በቃ እሺ፣ አንተ ውሰደው። እሺ። እንዴ ብሩ የት ሄደ?
ምንድን ነው
ብሩ የት ሄደ? ጠፋ ስንከራከር በእናትህ።
ብሩስ አንተ ምን ሆነህ ነው?
ኧረ በስመ አብ።
እሺ 200 ብሩን ስጠኝ፣ 300 ብሩን ውሰድ።
እንደዛ አትልም እንዴ መጀመሪያ?
እንደዚህ ነው በቃ።
እንደ አይነት mood ኦችን መጠቀም።
ግን ባትጋራኝ ምናምን ቀረ እንዴ?
ስም እጠራለሁ። ናትናኤል ሱራፌል።
አብዷል teacher።
አህመድ አሊ።
አግብተዋል።
ዮናስ አበራ።
ገጠር እርሻ ጀምሯል።
ሶስና ደበበ።
ፍቅረኛዋን ተከትላ ጠፍታለች።
ሮቤል ኪዳኔ።
መንጃ ፈቃድ አውጥተዋል።
ቃል ኪዳን።
አረብ ሀገር ሄዳለች።
ሜላት ለገሰ።
አራስ ናት teacher።
ቃል ኪዳን ጥላሁን።
የጀበና ቡና ከፍታለች።
ዳጊ ሲም ካርድ።
ተኝቷል።
ሳሮን ለጓደኞቿ ደውላ እየተናገረች ነው Lifebuoy እንደሚጠቀሙ እዚህ ሀገር።
በ Lifebuoy ይታጠባል።
ለሰርጌ በሬ በ2500 ብር።
ለምሳሌ በሬ ላንሳልህ፣ ስለ በሬ እና አንድ ጓደኛችን አለ። መጀመሪያ የሮሚ ጓደኛ ነው። እሷ የምትሰራበት ቦታ ምናምን client የነበረ ነው። አሴ ይባላል። በጣም የምንወደው ጓደኛችን ነው። በኋላ የኔ ጓደኛ ሆነ። አሰፋ ይባላል። በጣም አሪፍ ጓደኛዬ ነው። እሱ ጋር ሄድን፣ ሰርጉ ሊደርስ አካባቢ ማለት ነው። እና ሰርሽ እንግዲህ እንትኑን በሬውን እኔ ነኝ የምችለው ምናምን አለ። አይ አሴ ተዘጋጅቷል እኮ። አይ አይ በሬው የኔ ነው። ስንት ነው አሁን በሬ አለ። የበሬ ዋጋ አላውቅም። ደወለና እንትና ጋር ነው የደወለው፣ ጊርጊሮ ጋር። ጊርጊሮ የዛን ጊዜ ያው 4 ኪሎ famous። ደወለና እንዴት ነው ቆንጆ የቁርጥ በሬ ስንት ይገኛል? ሶስትም አራትም ይገኛል። ቆንጆ ሀረር ከሆነ 4500 አለው።
5,000 ብሯን ዶሮ ከነ ሽንኩርቷ። ሰራዊት መቼ ነው ያገባው ግን? በእነ አዳም ጊዜ ምናምን።
ጻፈና እንካ ስጠውና ራሱ ገዝቶ ያምጣልሃል። አስብ። አንድ ጓደኛዬ ደግሞ ሄደው ለጥብሳ ጥብስ ምናምን የተባለውን ደግሞ በ2500 ብር እንዲህ የሚገላበጥ በሬ፣ ያኛው 4500 ምናምኑን ተወሱ።
ትልቅ በሬ ነው።
መድኃኒዓለም ነጭ ነው፣ በጣም ትልቅ ነው። እንደዚህ እንደዚህ እንትን እያለ የገባ በሬ እሱ አይታረድም ተብሎ ለቅልቅል ታረደ እኛ ቤት። አለ ስጋው። የእሷ ጓደኛ ለእኔ በሬ ገዝቶልኝ ማለት
በጣም ርካሽ ነበራ። አሁን ግን እኮ እንዴት ነው?
በግ አትገዛም እኮ እንዴ። አሁን ለምሳሌ እንትን የኔ ሙሽራ ልብስ እሷ እንኳን እህቷ ነች ላከችላት ከውጭ ስላላት ውጭ ስላላት።
ቬሎ
እኔ the best የሚባል ቤት ዳቢ ኮምፕሌክስ ይባላል። ፒያሳ የነበረ ታስታውሰው እንደሆነ አላውቅም፣ ወይም አልደረስክም ማለት አሁን ቦሌ ያለው እና ዳቢ ጋር የምትገዛው ልብስ በጣም ውድ ነው። የሙሽራ ልብስ tuxedo የተገዛው 4000 ምናምን ተብሎ ለሰራዊት ስለሆነ ተብሎ ተቀንሶ 3800 ብር ነው የተገዛው። ማመን አትችልም።
የሱፉ ጥራት
ነችን አለ አሁን ሙሉ ሆናል ሱፉም ቬሎም ሁሉም ጫማውም ክራቫቱ ምናምኑም አለ።
አለ አይደል? እኮ
ያው አታረገውም።
ቬሎም አለ አይደል?
የሮሚ ቬሎ አለ።
አሁን 15 ሚሊዮን ሽንኩርቱ ታኘ ይበቃል አይበቃም? ግብ ግብ ውስጥ ነን። ሱፍ በ4000 ብር።
አስበዋል። አሁን በዛ ልብስ ያንን መግዛት በ4500 ብር በሬን ዝም ብለው ወሰደው። ሌላውን ተው።
ስንት ወጣ በእናንተ ሰርግ ጊዜ ነው? በግምት ስንት ብር አወጣ?
ይሄን ነው ማወቅ የምፈልገው ሽንኩርት። እሺ።
100,000 ብር።
ምንም ትተጋገዛለህ።
100,000 ብር
100,000 ያው ልብሱ፣ decoration ኑ፣ አዳራሹ ምናምን ስትል መኪና ጓደኞቼ ናቸው ይዘው የመጡት። እዚህ ላይ በጣም ማረሳው ነፍሱን ይማረና ጋሽ ውብሸት ማታ መጣና እኛ ሰፈር ጥቁር መርሴዲስ አለው ጋሽ ውብሸት እና ይህም መርሴዲስ አንተ ለሚዜዎች ይሆናል ምናምን ተብሎ መጣ። ከባድ ጉንፋን ይዞት ነበር። መጣና ውጭ አስጠራኝ። ጉንፋን እንትን እንዳልል እንደዚህ በ scarf በምን ተሸፋፍኖ ነው በካርቶን ውስጥ ያመጣ። ይሄ እንግዳ ለማስተናገጃ ይሆናል። ጋሽ ውብሸትን ይሄ እንግዳ ለማስተናገጃ ይሆናል። ነገ ደግሞ ማርቸዲሱ ታጥቦ ከረባት ካደረገ ሹፌር ጋር ጠዋት ይመጣል አለ። እንደዚህ እንደዚህ ናቸው መኪኖቹ። የተከራየ ነው መኪና የለም። የሙሽራው
ደጉ ዘመን፣ ደጉ ዘመን ይምጣ፣
በ7 ብርና በ6 ብር ነዳጅ ትሞላለህ ስትጓዝ ነው። እንደውም በእኔ
ነዳጅ 8 ብር ሽንኩርቱታ እየሰማችሁ ነው። አሁን በሊትር 80 ስንት?
3 ብር ነበር ነዳጅ። አሁን ስንት ነው? አሁን ስንት ነው?
80።
አለቀ። ስለዚህ በጣም እንትን ነበር። ይሄ አስጨፋሪ ምናምን የምትለው ልጅ አሁን በጣም ብዙ ሺህ ብር ነው። በጣም ብዙ ይሄ ሙቁልኝ የሚባል አሩ ነው የዛን ጊዜ 500
አይቻልም። አሁን ከባድ ነው። ድሮ እኮ እንደው ግን እንደ ድሮ በዛም አቅም ጊዜ እኮ ሰርጉ
Of course እሱማ ጥያቄ የለውም። አሁን እንዴ ወደ 4000 ሰው ሚሊኒየም አዳራሽ ጠርተህ አሁን
ሚሊኒየም አዳራሽ ነው ኤግዚቢሽን ኤግዚቢሽን ማዕከል።
ማን ነው ኤግዚቢሽን አዎ።
ሽንኩርቱታ ያኔ ዩቲዩብ ለምን አልጀመርንም ነው አሁን ጥያቄ። ያኔ ሚስት ፍለጋውን ያኔ ጀምረን ቢሆን ይቀል ነበረ situation ኑ አይደል?
በዛ situation ውስጥ
300,000 ሰው ለመጥራትም አይከብደኝም ነበር። አሁን እኔ አሁን እንዴት አድርጌ ልጥራችሁ እናንተ 400,000 ሰው እንዴት አድርጌ ልጥራ? አሁን እኔ ራሱ እህቱ ጠበበኝ እኮ ጨነቀኝ እኮ አሁን እኔ ራሱ ጠበበኝ። ገንዘቡን ጉዳይ እንኳ ቀርፈ ነው ነበረ፣ ግን ሰው አሁን እንዴት አድርገን እስኪ እናስባለን። ሽሮ በእንቁላል።
እንቁላል በሽሮ ለትምህርት ቤት በእንደዚህ አይነት መልኩ ቆንጆ አድርገን ለልጆች ማሰር እንችላለን። ሌላ ጊዜ እንደምንሰራው ቆንጆ አድርገን ሽሯችንን ከሰራን በኋላ እንቁላል እናዘጋጃለን። እንግዲህ እኔ ስድስት እንቁላል ነው ያረኩት። ሶስት ልጆች አሉኝ። ለሶስቱ ልጆች ሁለት ሁለት ታሳቢ በማድረግ ነው።
ስድስት እንቁላል?
እናንተም ደስ እንዳላችሁ መጠን እንቁላል መጨመር ትችላላችሁ። ጨውና ቅቤ ነበር የጨመርኩት። እንቁላል በሽሮ ደረሰ። በጣም ቆንጆ ነበረ እና ለማሰር ደግሞ በጣም ምቹ የሆነው ይህ አስተሳሰር ነው። ወጡ ከእንጀራው ጋር በጣም ይዋህድልናል። እነሱም ሲበሉ በጣም ምቹ ነው የሚሆንላቸው። እንደዚህ እየቀባን እየጠቀለልን ቆራርጠን ስንከትላቸው ቆንጆ ይሆናል። ያው መጀመሪያ አይን አይደለም የሚበላው የሚባለው፣ ለአይንም ያምራል፣ ለእነሱም ለአመጋገብ እጅግ ምቹ ነው። ቁርሳቸውን fruit ያረኩት ፓፓዬና grapes ነው። እንግዲህ የሀበሻ ዳቦ ነበረኝ፣ በማር አጣፍጬ እንደዚህ ቀብቼ ነው ቁርሳቸውን ያደረግኩላቸው። መልካም ቀን፣ እግዚአብሔር ከእናንተ ጋር ይሁን።
አሜን እናቴ፣ ጥሩ ነገር ነው ያሰሽ። አሁን ግን ለሳሮን ልጆችስ እዚህ ላይ ይኸውልሽ እያገለልሽ ነው የተወሰኑ ሰዎችን። ሽሮ አይወዱም፣ ሽሮ አይወዱም እያወቅሽው ያው ለእነሱ በጥሬ ታደርጊላቸውና እንቁላል ጋር እስቲ እሱን ቀጣይ።
Hi ሞጣ።
What's up, baby?
አለሁ። እንዴት ነህ?
አበሻ ነሽ?
አይደለሁም፣ ክልስ ነኝ።
ነው አማርኛውን ለምደሽ ነው?
No, አይ ክልስ ነኝ።
What's up, baby?
ክልስ ነሽ? ነጭና ምንድን ነሽ?
ነጭ የመኒ።
እና አማርኛ እንዴት ቻልሽ?
እናቴ አበሻ ናታ።
ኦ የመኒና ኢትዮጵያዊ። እናትሽ ምንድን ናቸው?
ትግራይ።
ትግሬ። አይ በጣም ቆንጅዬ ነሽ። አይንሽ እንዴት ያምር እባክሽ።
Yeah፣ አይኔ በጣም ነው የሚያምረው አይደል ሞጣ?
በጣም ቆንጆ ነሽ እንጂ ደግሞ ሲበዛ በጣም ቆንጆ።
እንዴ ሞጣ።
አመሰግናለሁ ሞጣዬ። ጸጉሬ
ሞጣ እዛው ጨረሰ እኮ አንድ ሶስት ዙር ሄዳ። እንዴ ተረጋጋ ሞጢኒ። እንዴ የሁላ አድንቆት ሞጣ ሚስቱ ቲክቶክን አሹፍም እንዴ? ይህም ቪዲዮ ከሾፈችው ግን
ራስ አታይም እንዴ?
Wow, you are so beautiful, gorgeous.
አመሰግናለሁ ሞጣዬ።
I like you. አማርኛ እንደዚህ እንዴት ቻል? ትግርኛ ትችያለሽ?
በደንብ ክዛረብ ከየ።
ከሚላ ጥቡቅ እቺ smart ነሽ። ለምን መሰለሽ? ስለተቀላቀልሽ እኮ ነው smart የሆንሽ።
የእውነት?
በእውነት ይሄኔ ትግሬ ብቻ ብትሆኝ ኖሮ ያድዋ ሰው ሙላባ ማሪ መምሃሪ ናይ ቀማጢ ላላላላ እንኳንም ተደቀልሽ ከነጭ።
አመሰግናለሁ ሞጣዬ።
እንኳንም አይንሽ ሳንቲም መሰለ። ይመችሽ።
አመሰግናለሁ።
ራቅ በይ ራቅ በይ ራቅ በይ ገባሽ።
አይን ያስፈራል ሽንኩርት ባልየው ማታ እየተገላበጠ ዞሮ እንዳይጮ ሽንኩርቱ ይቅርታ አድርጉልኝ፣ በጣም ርቦኛል። ይህ ቪዲዮ እየበላችሁ የምታዩ አጠፉም። እየበላችሁ ከሆነ ነው አጋጭ እናቴ ነይ እናንተ እስኪ አስተማሪ ምንድን ነው የሚያጨቃጭቃችሁ ተማሪዎች? አለቻ ነገረኛዋ ደግሞ በቃ ይዘጋ ንፋስ አፈናዛው pressure cook ልታደርገን።
እና brother የእንግሊዘኛ እችላለሁ ነው የምትለኝ?
እንዴ ትጠራጠራለህ እንዴ? By the way ማለት ነው ስወለድ ራሱ በእንግሊዘኛ ነው ያለቀስኩት።
እንጂ ማለት አልገባኝም።
አንተ ይሄ ይገርምሃል እንዴ? አፌን የፈታሁት ራሱ እኮ በእንግሊዘኛ ነው። ልክ እንደተወለድኩ ትንሽ ካለቀስኩ በኋላ የሌለ የረሃብ ስሜት ተሰማኝና ቀና ብዬ አየኋት mommy ማለት ነው። Mommy አልኳት። "Yes, my baby" አለች። "Can you give me breast milk" ነው ያልኳት ቀጥታ ማለት ነው።
ኧረ እባክህ።
በቃ shocked ነው የሆነችው። "Oh my baby, first sentence, here it is, drink" አለች። ይገርማል። በቃ አልረሳውም። Sit down ሆኗል አይምሮዬ ውስጥ እስካሁን።
ወይኔ ጉዴ! አንተ ፈረንጁ ደወለ።
የምን ፈረንጅ?
በእናትህ ትናንት የሆነ ፈረንጅ ተዋውቄ ነበር። አሁን እንዴት ላውራው ነው? ለነገሩ አንተ ታወራዋለህ። እንካ።
ማለት ምንድን ነው የማወራው?
በእንግሊዘኛ አዋራው። አሁን እችላለሁ እያልክ አልነበር እንዴ?
ማን ነው እንደዛ ያለው?
ጉድ ፈላ።
ማለት አንተ አወራዋለሁ። ምን ሰው ታሞ እንጂ ፈርቶ አይሞት።
ምን አትችልም እንዴ?
ለምንድን ነው የማልችለው? እችላለሁ። ምን ልበለው?
መጀመሪያ ሰላም ነው ወይ ምናምን ብለው።
Hello, peace ነው።
እንዴ አማ እንዴ በእንግሊዘኛ በሉኝ።
ማለቴ peace is fine, good, better, butterfly, okay, no, no, yes. ልጆችህ እንዴት ናቸው?
የምን ልጅ ነው የምታወራው?
ቶቶ መስሎኝ ነው። ምን ልበለው?
እንትን ትላንት ማታ ብዙ ጊዜ ደጋግሜ እየደወልኩልህ ነበር ግን አታነሳም። ምንድነው የተፈጠረ ችግር አለ ወይ ምናምን ብለው።
ትቀልዳለህ እንዴ አንተ? እንደዚህ ረጅም ነገር እኮ በእንግሊዝኛ የለውም። አጠር አድርገው።
እሺ በቃ ለምን ያህል ጊዜ ነው እዚህ የምትቆየው በለው።
How many times
Days come to me እንዳትል ብቻ።
How many times Ethiopia come to you?
ስማ ደግሞ ቴሌግራም ላይ ለምንድን ነው የዘጋኸኝ በለው።
Why you shut down my Telegram? Okay, true, true, false, matching አዛብ. Bye bye።
ምን አለ?
እኔ ምን አውቃለሁ?
እንግዲህ በጣም ያስጨነቀን ያንገበገበን ነገር Lifebuoy ነገር ምላሽ አግኝተናል። የኢትዮጵያ ሕዝብ እስኪ
Hello everyone፣ ዛሬ ደግሞ ላሳያችሁ የምፈልገው በ Lifebuoy እንዴት መታጠብ እንደምንችል። ስለዚህ አዲስ Lifebuoy እንወስድና በውሃ እናረፈዋለን። በደንብ አረፋ እስከሚወጣው ድረስ።
እዴ።
First of all, Lifebuoy የተሰራው ለሰውነትና ለእጅ ባክቴሪያ መግደል ነው እንጂ ለፊታችን እንድንታጠብበት አይደለም። ማስታወቂያው ራሱ የሚያሳየው ነው የነበረው ከልጅነታችን ልጁ ከትምህርት ቤት ሲመለስና እጁን ሲታጠብበትና ገላውን ሲታጠብበት። ስለዚህ pH level ኡ ለፊት የተሰራ አይደለም።
እሺ ታዲያ ለምን እንደዚህ አላልሽንም? ትላንትና ስድቡን ምን አመጣ እዚህ ሀገር በላይ በቃ እናመሰግናለን። ይህን የፈለግነው አጠር መጠን ያለች ምላሽ ነው የፈለግነው።
ተመልካቾቼ challenge ኡን እንጀምራለን። ቤታችሁ ሆናችሁ ስለምታዩ በጣም ደስ ይለናል። አይሆንም ማለት ይችላሉ፣ መብታቸው ነው። ቻሌንጁ ፊት መታጠብ ነው።
ማለት ተበላ በእናትህ። እንግዲህ እዚህ ጋር ትክክለኛ መልክ ሊወጣ ነው ይላል። እንግዲህ እስኪ እስኪ።
ማለት
ለነገሩ ይለፈኝ እኮ ይቻላል ተብሏል።
ይለፈኝ።
ይለፈኝ ተይላል።
ከዛስ ለምን እንዴ ለምን ሜካፕ እኮ ተቀብቻለሁ።
እንዴት ደግሞ ስትዘፍኚ ችግር የለውም፣ እንትን ነው።
Normal።
በማብራት ማብራት ይጠፋል። እሺ ጫልቱ አልታጠብም ብላለች።
በቃ ወንድዬ እንግዲህ ታጥቧል። እሺ።
እሺ ወንድሜ አመሰግናለሁ።
ድገም።
እሺ አሁን ጥሩ ነኝ። እንዴት ነኝ?
Thank you፣ እግዚአብሔር ያክብርህ። ሰፊው ህዝብ ያምንብሻል። እውነት ለመናገር በደንብ ነው የሚተማመንብሽ።
ጀግና።
እውነት።
ግን ደስ ይላል።
ባንቺ ያለን እምነት ምንም ሞኒ ያሸንፋለች።
በደንብ ታጠቢያ።
Wow, confidence።
ያገባሽ ታደለ የምር በጣም በቃ በ confidence ተመችቷታል። በጣም አሪፍ ነው። እሺ ከሜካፕ ነበረ ካሜራማናችን በደንብ እያስጠጋልኝ። ሰፊ ህዝብ እያየ ነው። ሰፊ ህዝብ እያየ ነው። አንሻ ይመቻል። ተመልካቾች ጓደኞቼ ናቸው፣ ቤተሰቦቼ ናቸው።
ቆይ ቆይ ቆይ፣ ሽንኩርት ቤታ ስንት ሰው ነው የነበር? ሶስት ሴት አንድ ወንድ አንድ የነበረው፣ ሶስት ወንድ አሁን አንድ ሴት እንዴት?
ጫልቱሻ በእምቢታ አጠናቃለች። ሁለት ደግሞ ድንቅ እንስቶች አልፈዋል። ሞኒሻና ሀኒ። ጠቅሽ አንተን አይመለከትም።
ጫልቱሻ ለምን ምን አለበት እንደው በዛሬ ቀን እንደዚህ ሙዶች ወንዶች እየተጠቀምን በድንገት እስኪ ፊት እንታጠብ ዋናም ምናምን ነገር በጣም አሪፍ በጣም።
እሺ፣ ሁለተኛው ጥያቄ ፍቅረኛሞች እያላችሁ እችን ያዙልኝ። ያው ሁላችሁም ወደ እናንተ ወደ ትዳሩ ናችሁ፣ አብራችሁ ናችሁ አይደል ያላችሁት? ሌሎቻችሁ ደግሞ ተጋብታችኋል። ስለዚህ ፍቅረኛሞች እያላችሁ ብዙ ጊዜ የማያግባባችሁ ነገር ምን ነበር?
በጣም የሚያበሳጨኝ አሁንም ድረስ ኳስ አብልጦ የሚወደው ነገር እውነት በዚህ አጋጣሚ ነው ቢሲ ነገር ምናልባት ቢቀንስ ብዬ ሁሉ አስባለሁ። እውነት የሚደግፈው እንትን ከተሸነፈ ሁሉ ምግብ ሁሉ አይበላም።
የማን ደጋፊ ነው ግን?
የማንቸስተር።
የማንቸስተር።
እሑድ እሑድ አንድ ቀን ነው የሚያርፈው። እሑድ ራሱ ጥሎኝ ይሄዳል።
እሺ አዲስ።
ከባድ።
ይሉንታ በጣም ያጠቃዋል። ያኔ እጮኛማቾች በሆነበት ሰዓት ላይ በጣም ይሉንታ ያጠቃዋል። አዎ። እና እሱ በጣም ያናድደኛል። ብዙ ጊዜ አግባባንም ማለት ነው። አልችልም፣ አይመቸኝም፣ እንደዚህ መሆን የለበትም ብሎ በፍጹም አይልም።
እሺ እሺ ነው ሁሉ።
እና ሰውን ማሳዘን አይፈልግም። በቃ ሁሉ ነገር እሺ ነው የሚባለው፣ ሁሉ ነገር ማለት ነው። ያው እኔ ምን የሆኜበት ነው እንጂ።
እንውሰዳት ቢሉት እሺ ይላል። ይሄ ከባድ ይሉንታ ነው።
አንዳንድ ጊዜ ሁላ በቃ ወይ ስር ተቀብዬ ነገ ፕሮግራም አለን ወይ ደግሞ እንደዚህ አይቻልም ብዬ ሁል ጊዜ እኔ ነኝ እንትን የምለው።
እሺ ቶቢስታስ?
እኔንማ ልብስ ነው በቃ ብዙ ጊዜ ረጅሙን ስለብስ ይጨንቀኛል ደግሞ።
እሺ ምን ያስማማል መሰለሽ? እንደዚህ መካከለኛ እኔ እንደለበስኳት ትንሽ ከዚችሽ ከፍ ብትል እንደዚህ እሱም ይጨንቅሻል?
አይ እሱ አይጨንቅም።
በቃ እንደሱ መሀል ላይ ብታደርጉ ለአንቺም ለእሱም ልክ አይሆንም።
አለ አንዳንዴ እለብሳለሁ፣ አንዳንዴ በቃ ይጨንቀኛል። ለዛ አጭር ለብሳለሁ። አትልበሽ ብሎ እሱ እንትን ስል እሺ ብዬም እለብሳለሁ። ለዛ በጣም ይናዳል። በቃ እንጣላለን ብዙ ጊዜ።
ስለዚህ ልብስ በሚለው ፍቅረኛሞች እያላችሁ ብዙ የማያግባባችሁ ነገር ምን ነበር ነው?
አዎ እሱን ያዥ።
ከነዘላለም ነው የምጀምረው።
ያው ብዙ ጊዜ እኔና እሷ የማያግባባን አለባበስ መሰለኝ። እና አለባበስ ብዙ ጊዜ ያጨቃጭቀናልና።
ለምን ምን ስትለብስ ነው የሚያጨቃጭቅ?
እንደዚህ አጭር ነገር ስትለብስ እኔ አልወድም።
ኧረ እባክህ ምን ይሁንልህ?
እውነት።
እሺ
ሳይሆን አጠርም ብሎ ያ በደንብ ያላጠረ ነገር ብቻ ብትለብስልኝ ደስ ይለኛል። እና ብዙ ጊዜ በዛ ነገር እንጨቃጨቃለን። ለምን ታደርጊዋለሽ እኔ ምናምን አንተ ጋር ስመጣ እኔ ምናምን እና አለባበስ ይመስለኛል። አለባበስ።
እስቲ አሳይልን ቶቢስታ። እሺ ወርቁ።
ቀጠሮ ማርፈድ አልወድም።
አሳይልኝ።
ተበላ።
አሳይልኝ እስቲ ባንቺ።
ኳስ ያለ ፍቅር አሁን ራስ ተናዷል። ይህ ምን ያጣላል? ይህ ምን
ፍጹም።
አቤት።
አንተስ ምን ትላለህ?
እጮኛሞች ሆነን የማያግባባን ነገር ቤተሰብ ጋር ነው። ብዙ አታገኘኝም ነበርና እሱ ነበር የማያግባባን። እንደ ዋና እንትን የምለው ይሄንን ነው።
እሺ እባክሽ አሳይልን እስቲ አዲስ።
አንዳንድ ጥያቄዎች የቤት ገመና ራሱ የሚወጣበት ናቸውና የባሎች የሚሰጡት እይታ በሰራዊት ሰርግ ሙሉ ዓለም አኮረፈች።
በጣም የሚገርም የሰርግ ካርድ የሞላን የኔ ይሄን ያህል ሰው ጠራለው፣ ሮሚ ይሄን ያህል ሰው ጠራለች፣ ቤተሰብ ይሄን ያህል ጠራል፣ ተከፋፈለ የለ እና እኔና ሙሉ ዓለም ቢሮ ሆነን ነበር የምንሞላው የሰርግ ለከሌ ለእንትና ኧረ እንትና እንዳይረሳ እንትና ምናምን እንትና ይሞላል።
መጨረሻ ላይ ጨረስን። ካርዱ ምናምን ተሞላ፣ ፖስታ ውስጥ ገባ፣ ምናለ ምናምን አለ፣ የሚያድሉ ሰዎች ተሰጠና መጨረሻ ላይ ሙሉ አለም ምናለ ሰርሽን ያልጠራም እንዴ? አልጻፍኩም። የእሷን እሷም አልተናገረች።
እሷ ጠሪ አይደለች እየጻፈች አይደል እንዴ?
ቢሆንም እምልህ እንዴ ያስፈልጋላ።
እኔ ደግሞ ያው በሌላ ነገር ተግባብተናል።
በ art ሙያ ውስጥ ብቻ አይደለሁም ያለሁት፣ የስነ ልቦና ባለሙያም ጭምር ነኝ።
እሺ፣ እንቀበላለን።
እና ሴት የኔን የስነ ልቦና ሙያ እገዛ ማግኘት የሚፈልጉ ሰዎች ካሉ ቦሌ ገነት ህንፃ ሰባተኛ ፎቅ ላይ ሮብና አርብ ከጠዋቱ 2 ሰዓት እስከ 6 ሰዓት ቢሮ ስለምገኝ የፈለጉትን አይነት የስነ ልቦና ማማከር ስራ ስለምሰራ
አቤት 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 አቤት!
መጥተው እንዲጎበኙኝ በዚህ አጋጣሚ መልእክቴን አስተላልፋለሁ።
አንተ ግን level ኡን ከፍ አድርገን የሰቀልከው።
በቃ እንደዚህ mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
ሽንኩርቱታ የዛሬ ቪዲዮችን ይመስል ነበረ። እኔም ከዩቲዩብ በተጨማሪ የስነ ልቦና ማማከር አገልግሎት ሰጣለሁ እና አገልግሎትን ማንኛውም መጠቀም የምትፈልጉ ካላችሁ በዚህ ስልክ ቁጥር ማስታወቂያም ሆነ እኔን contact ማድረግ የምትፈልጉ በዚህ በዋትሳፕ ላይ በቀጣይ ቪዲዮ አገኛችኋለሁ። I like all አበሻ nation።